የአማራና የትግራይን ሕዝቦች ወደ ጦርነት ለማስገባት የሚደረጉ ትንኮሳዎች ሊቆሙ እንደሚገባ የአማራ ክልል ምክር ቤት አሳሰበ። መደበኛ ጉባኤውን እያካሄደ የሚገኘው ምክር ቤቱ ባለፉት 6 ወራት የክልሉን ሰላምና ደህንነትን ለማስጠበቅ የተሰሩ ተግባራትንም ገምግሟል። የክልሉ ኮሚኒኬሽን ጉዳዮች ጽሕፈት ቤት ዋና ዳይሬክተር አቶ አሰማኝ አስረስ የምክር ቤቱን ውሎ አስመልክተው ለጋዜጠኞች መግለጫ ሰጥተዋል። የክልሉን ሰላምና ጸጥታ እየተሻሻለ መምጣቱን ምክር ቤቱ ገምግሟል ያሉት አቶ አሰማኝ፣ አሁን ላይ በሁሉም አካባቢዎች መደበኛው ሕግና ስርዓት እየሰፈነ መምጣቱንም አንስተዋል።
በክልል ውስጥ የሚገኙ የሰላምና ጸጥታ ሁኔታ ከጊዜ ወደ ጊዜ እየተሻሻለ እንደመጣ ገምግሟል። በአብዛኞቹ የክልሉ አካባቢዎች መደበኛ ሕግና ስርዓት እየተመለሰ እንደሆነም ገምግሟል። ይህ እንደምታውቁት የለውጥ ዘመን በመሆኑ ለውጡ በመጣባቸውና ለውጡ በመጣላቸው መካከል ከፍተኛ የሆነ ትግል እና ከፍተኛ የሆነ ግብግብ ያለበት ወቅት ነው። በአሁኑ ሰዓት ግን ለውጡ የመጣባቸው አካላት እየተሸነፉ፣ ለውጡ የመጣላቸው አካላት እያሸነፉ፣ አስተሳሰቡም እያሸነፈ እየሄደ በመሆኑ በሀገራችን በተለይ ደግሞ በክልላችን የሰላሙ ሁኔታ ከጊዜ ወደ ጊዜ እየተሻሻለ እንደመጣ ምክር ቤቱ ገምግሟል።
የአማራና የትግራይ ክልል ግንኙነት ላይ ምክር ቤቱ ባደረገው ግምገማ በአማራ ክልል በኩል የትግራይን ሕዝብ ስጋት ላይ የሚጥሉ ንግግሮችን በሚያደርጉ አካላት ላይ እርምጃ እንዲወሰድም ምክር ቤቱ መወሰኑን አቶ አሰማኝ ገልጸዋል።
በአማራ ክልል በኩል ግጭት ከሚፈጥሩ ትንኮሳዎች፣ የትግራይን ሕዝብ ስጋት ላይ ከሚጥሉ ጸባጫሪ ንግግሮች ማንኛውም አካል እንዲቆጠብ፣ እንዲህ አይነት ንግግሮች ለሰላም ፈላጊው የአማራ ሕዝብ እንደማይመጥኑት እና በእንዲህ አይነት ንግግሮችና ንግግር በሚያደርጉ አካላት እርምት እርምጃ እንዲወሰድ፣ ማስተካከያ እርምጃ እንዲወሰድ አቅጣጫ አስቀምጧል። ከዚሁ ጋር አያይዞ የአማራ ክልል ምክር ቤት የክልሉ መንግስት የክልሉን ሕዝብ ሁለንተናዊ ሰላም ለመጠበቅ፣ የሕግ የበላይነትን ለማረጋገጥ፣ የአማራን ሕዝብ ከማንኛውም ጥቃት ለመከላከል የሚያስችል አቅም በመገንባት አስተማማኝ ሰላም እንዲሰፍን ጠንክሮ መስራት እንዳለበት ምክር ቤቱ አቅጣጫ አስቀምጧል።
በሀገሪቱ የመጣው ለውጥ ያልጣማቸው አካላት የሁለቱን ክልል ህዝቦች ወደ ግጭት ለማስገባት ከሚያደርጉት ጥረት ሊታቀቡ እንደሚገባም ምክር ቤቱ አቅጣጫ ማስቀመጡን አቶ አሰማኝ ተናግረዋል።
በእነዚህ ወንድማማች ህዝቦች መካከል ልዩነት በመፍጠር ወደ ግጭትና ጦርነት እንዲገቡ የሚደረግ ማንኛውም ትንኮሳ፣ ማንኛውም ጸባጫሪነት ምንም አይነት ተቀባይነት እንደሌለው ምክር ቤቱ ወስኗል። በሁለቱ ህዝቦች መካከል ግጭት ለመፍጠር አንዳንድ አካላት እያደረጉ ያሉት ድርጊት በአማራ ክልል ምክር ቤት ምንም አይነት ተቀባይነት እንደሌለው ገምግሟል። በዚህ ረገድ ከትግራይ ክልል አመራሮች በኩል የጦርነት ቅስቀሳዎች፣ ሰፊ ወታደራዊ ዝግጅት፣ ወደ አማራ ክልል አዋሳኝ አካባቢዎች ሰራዊት የማቅረብና አንዳንድ ጸባጫሪ አካሄዶች በአስቸኳይ እንዲቆሙ፣ ከዚህ ድርጊታቸውም እንዲቆጠቡ ምክር ቤቱ አጽንኦት ሰጥቶ አሳስቧል።
ሪፖርተራችን ይሄነው ዋጋቸው እንደዘገበው በምዕራብና ማዕከላዊ ጎንደር ዞኖች በተፈጠረው ግጭት ከቤታቸው የተፈናቀሉ ዜጎችን መልሶ ለማቋቋምና በአካባቢው ዘላቂ ሰላም እንዲሰፍን የተጀመሩ ተግባራት ተጠናክረው እንዲቀጥሉ ምክር ቤቱ አቅጣጫ ማስቀመጡን አቶ አሰማኸኝ ገልጸዋል።